መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ። ሃሌሉያ በራእይ ተቀርታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለመሆኑ መጽሐፍ ቅዱስን ማንበብ ያሳርዳል እንደ ወገናችን? ፈሪሳውያኖች ኢየሱስን ሲያሳድዱት የነበረው እውነትን ስላቀረበላቸው፣ እውነትን ላለመቀበል እውነት ስለመረራቸው ነው። አንተ እኔን ለማረድ የተዘጋጀው ከመጽሐፍ ቅዱስ ያለውን እውነት ስላቀረብኩልህ ነው። በሚገርም ሁኔታ ከ2900 ሰው በላይ like አድርጎታል። እሱ በተናገረው መሰረት ትታረድ ያለውን ተስማምታችሁበታል ማለት ነው። Comment ላይ ብር እናዋጣለን ያለም አለ። እዚህ ጋር ያለችው ደግሞ ምን ብላለች? በእውነት የኔም ጥያቄ ነው ያንሳት ምናምን ብላለች። እንግዲህ ለመግደል ነው ሁሉ የምትሉት። ለማንኛውም እኔ መጽሐፍ ቅዱስ ላይ እየተቀመጠ ነው ያስቀመጥኩት። ኢየሱስ ክርስቶስና ሐዋርያቶች የተናገሩትን ሀቅ ነው ያስቀመጥኩት። እንግዲህ እናንተ ምንድን ነው የምትሉት? ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ካልሞተ አንድንም ነው የምትሉት። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መሞት አይፈልግም። ሐዋርያቶቹም ኢየሱስ እንዲሞት አንዳች ነገር እንዲደርስበት አይፈልጉም። እናንተ ግን እንዲሞት ትፈልጋላችሁ። ይህም ብቻ ሳይሆን ኢየሱስ ክርስቶስ መምህር ነኝ፣ ነብይ ነኝ፣ መልእክተኛ ነኝ እያለ ፈጣሪ ነህ ብላችሁታል። ስለዚህ እናንተ ፈሪሳውያኖች ናችሁ። ፈሪሳውያኖች ኢየሱስ ክርስቶስ እኔ ነብይ ነኝ እያለ ሐሰተኛ ነህ ብለውታል። ፈሪሳውያኖች ኢየሱስ ክርስቶስን ካልሰቀልን ብለዋል። ስለዚህ እናንተ ፈሪሳውያኖች ናችሁ፣ የኢየሱስ ክርስቶስን ማንነት ቀይራችኋልና ማለት ነው። ነገር ግን እኔ ኢየሱስ ክርስቶስ ያደረገውን፣ ሐዋርያቶች ያመኑበትን፣ ኢየሱስ ክርስቶስ ያስተማረው ነው እያቀረብኩ ያለሁት። ኢየሱስ ክርስቶስ የዝም ቦታ እኔ ፈጣሪ ነኝ አላለም። መምህራችሁ ነኝ ብሎ ነው ለሐዋርያቶቹ ያስተዋወቀላቸው ማለት ነው። ሐዋርያቶቹ መምህር ነው ያሉት። ሐዋርያቶቹ ኢየሱስ አንዳች ነገር እንዲደርስበት አይፈልጉም። እናንተ ኢየሱስ መስዋዕታችን ነው ትላላችሁ። ነገር ግን ለምሳሌ የ2000 እትም ማለት ነው፣ በ2000 የታተመው መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ስለሚደርስበት መከራ ተናገረ ነው የሚለው። መከራና መስዋዕት ይለያያሉ። መጽሐፍ ቅዱሳችሁን አንብባችሁ ታሪክን ለዩ። የታሪክ ደረጃና ደረጃ ለዩ። አንድ ላይ ተቀላቅሎባችኋል እናንተ መስዋዕትና መከራ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ኢየሱስ መስዋዕት አይደለም፣ ምን አገናኘው? የኢየሱስ መከራና ስቃዩ ነው ነቢያቶች እንደተገደሉት፣ ነቢያቶች እንደተሳደዱት ስንላችሁ አይ ስጋዬን የበላ ደሜን የጠጣ ብሏል ይላሉ። ስጋዬን የበላ ደሜን የጠጣ እያለ ያለው ስለሚደርስብኝ መከራ እያለ ነው ያለው። እናንተ ከጴጥሮስ አትበልጡም። ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር ሲናገር አይደርስብህም እያለ ያጽናናው ነበረ ጴጥሮስ ኢየሱስን። ስለዚህ ኢየሱስ እንዲሰቀል አይፈልግም ነበር ጴጥሮስ ማለት ነው። ሐዋርያ ላይ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን ኢየሱስ ለኛ ብሎ ሞተ ነው የሚሉት። ነገር ግን ሐዋርያቶች አንድም ቦታ ለኛ ብሎ ሞተ አላሉም። ይህንን pause አድርጋችሁ ማንበብ ትችላላችሁ። ለምሳሌ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንግዲህ ሰሞኑ የ social media ዘመቻ ተደርጓል በቲክቶክ ላይ ሙእሚናት ወንድሞቻችን ሚዲያ ላይ እንዳያስተምሩ የተለያዩ እነሱ እንዳያስተምሩ እየተደረገ ያለ ነገር አለ። በነገራችን ላይ የሰውን አንደበት ማዘጋት እኛ አንችልም። እነዛን ሰዎች የተሻለና ጥሩ ደረጃ እንዲሆኑ ብናደርጋቸው እንጂ በእኛ ክፋት ማለት ነው። ያው በነገራችን ላይ እህቶቻችን ወንድሞቻችን የሚያስተምሩትን ትምህርት መቼ ሊያቆሙትም ሊተውትም አይችሉ ይቀጥሉበታል ማለት ነው። እንግዲህ እንደሰማችሁት መሲን የሚያርድልኝ $1000 ሰጠዋለሁ። ሱብሃንአላህ። እኔ ፈጣሪ ልቦና ይስጠን። እኔ እንደዚህ አይነት ሰዎች እውነት ሃይማኖት አለን ወይስ ሃይማኖት አልባ ነን? በጣም ነው የሚያሳዝነው ማለት ነው። እንደዚህ እያለ ነው ነገሩ። ይህ ሰውዬ ጤነኛ አይመስለኝም፣ የሆነ ችግር አለበት ይመስለኛል። ግን በሽተኛ መስለን መርዝ ከምንረጭ እንደው አርፈን ብንቀመጥ ምን አለ ግን።
ያ ተሳዳቢው ሰው ሙሽሪኩ ጉረኛ ተማረከ መጣ ዳግም ሁለተኛ፣ ከሺህ ጦረኛ ያ አንድ ወረኛ ስባል እንሰማለን በዚህ በአገርኛ። ታስሮ ተወሰደ ለአላህ መልእክተኛ፣ ቃሉን ያፈረሰ ምላሱ አደገኛ፣ ሞት ተፈረደበት ስራውን ያገኛል የጦር ወንጀለኛ።
ክርስቲያኑም ሲናገር እንደዛው ነው፣ ሙስሊሙም ሲናገር እንደዛው ነው። ይህንን ነገር ሁሌም ልናምን ይገባል። የትኛውም ተናጋሪ ስለ ሃይማኖቱ ሲናገር አከሌን ለማስደሰት ብሎ የሚያስተካክለው፣ የሚቀይረው፣ የሚያቆለጳጵሰው ነገር የለም። ለምሳሌ እኔ በማላምንበት ደረጃ አከሌ እንደው ይቀየመኛል፣ አከሌ እንደዚህ ይሆናል ብዬ ልናገር አይገባም። ያለውን እውነታን እኔ ለእኔ የማይጎዱኝን የማይጠቅሙኝን ነገር በግልጽ ነው መናገር ያለብኝ። ደባብቄ አላልፍም። መደባበቃችን ነው ዛሬም ድረስ እዚህ ድረስ ሊሄድ የቻለው። ይሄ ነገር ደግሞ ከየት ያየ ነው? ባለፈው በኮሮና time ላይ በኢቲቪ ፕሮግራም ላይ እንኳን ዳዋ የሰዓት ሰጥቷቸው ሲደረግ ነቢዩ ኢሳ ዓለይሂ ሰላም ወይም ኢየሱስ ክርስቶስ በእስልምና ነቢይ ነው ብሎ ሲናገር ስድብ ነው ብሎ ብዙ ኡኡ ተብሏል። ይሄ ሊሆን አይገባም። ይህ ሰውዬው እያስተማረ ያለው የራሱን ሃይማኖት እስልምናን ነው እንጂ ስለ ክርስትና እያስተማረ አይደለም። በእኔ ሃይማኖቴ ኢየሱስ ነቢይ ከሆነ፣ ኢየሱስ ሰው ከሆነ፣ ስዕላ ስዕላቶች መመለክ የሌለባቸው እንዲሁም ሌሎች ነገር ምንም የማይጎድኝ የማይጠቅሙኝ ከሆነ ማንንም ለማስደሰት ብዬ ያንን ነገር አላቆለጳጵሰውም፣ አሳምሬ አልናገረውም። ቁርአን ላይ የተቀመጠው ሐዲስ ላይ የተቀመጠውን በትክክልም ነው ማስቀመጥ ያለብኝ። ክርስቲያኑም የራሱ የሚያምንበትን የሚከተልበትን መሰረት በራሱ ማስቀመጥ አለበት እንጂ ለማንም ፈርቶ ነገሮች እንዲስተካከሉ በዚህ ደረጃ ማቅረብ ነበረባት። በዚህ ደረጃ በሽተኛው እኮ በራሱ ነው በሽታውን የሚናገረው እንጂ አንተ በሽታህን በዚህ ደረጃ ተናገር ማለት ሊሆን አይችልም። ሃይማኖተኛው ሃይማኖትን የሚናገረው እራሱ ሃይማኖተኛ ነው እንጂ ሌሎች ሃይማኖትን በዚህ ደረጃ ግለጽ ተብሎ መናገር ነውር ነው። ይሄንን ሁሉም ሰው ሊያምንበት ይገባል። ሁለተኛ ደረጃ ደግሞ ይሄ account በማዘጋት ደረጃ አሁን ምሳሌ እኔ ራሴ በእርግጠኝነት የምናገረው ነገር በ group ውስጥ አለው፣ account በመዝጋት ያለበት group ውስጥ ማለት ነው። Why እኛ purpose ላይ የተነሳንበት አላማው ምንድን ነው? ሰዎች መማር አለባቸው። ጥፋተኛዎች መማር ያለባቸው ምንድን ነው? ምንም ነገር እንደማይሆን ማለት የሰውን account መዝጋት አንደበትን መዝጋት አይደለም። ማንም ሰው ሳይማር የሰውን account መዝጋት ይችላል። Follow በማድረግ እንዴት ማለት ይሄ ነገር እኛ ያለንበት situation ምንድን ነው? ማስተማር አለብን። ዝም ካልን ያው social media ምን እንደሆነ ይታወቃል። የ social media ትልቁ ጥቅም የራስን ሀሳብ መግለጽ የሰውን ማፈንም ጭምር ነው። እኛ ብቻ እንናገር እናንተ አትናገሩ፣ እኛ ብቻ ሃይማኖታችን እንስበክ እናንተ አትስበኩ ማለት ይሄ nothing ሊሆን አይችልም። እናንተ ጋር ያለውም ሰው እኛ ጋርም አለ። እናንተም ሪፖርት የምታስደርጉት እኛም ጋርም ሪፖርት የሚያደርጉ ሰዎች አሉ። እናንተ ጋር ያስቀመጣችሁ ቴሌግራም እኛ ጋርም ቴሌግራሙ አለ። እናንተ የምትጠቀሙት social media እኛም መጠቀም እንችላለን። ስለዚህ እናንተ የጀመራችሁት እሳት መልሶ እናንተን ሊያቃጥል ይችላል እና ይሄንን ነገር ልታርሙ ልታስተካክሉ ይችላል የሚል አስተማሪ የሆነ ነገር እንይዛለን። ይሄንን ምንም ነገር የሚያጠፋው አካል ኦ አጥፍተናል፣ ይሄ ነገር ማድረግ አልነበረብንም ካሉ ሁሉም ይቅርታውን ተቀባዮች ነን። ግን ውስጥ ለውስጥ እየተሄደ አሁንም ደረጃ በ group ተዘጋጅቶ የሰዎችን account እና ያለን እኮ ዝርዝሮች እኮ ይወጣል እኮ ማን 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 እንድታቀደ። ስለዚህ እነዛ ነገሮችን ለማገድ ለምሳሌ የመታገድ ያለባቸው የተቀመጡትን ሪፖርቶችን እነዛን ነገር ለመከላከል ሙስሊሙ መውሰድ ያለበትን ይወስዳል። ለማንም ብሎ የማንንም ፈርቶ ማንንም ብሎ የሚጨናነቅበት የለም። እኔ ለምሳሌ በዚህ ደረጃ የማንም record ሺህ ጊዜ የተለያየ ቦታ ለምን አይደርስም? I don't care it። ምክንያቱም እያደረግኩ ያለሁት የሙስሊሞችን የወንድሞችን safety ነው እንጂ ስለኛ account ስለማንም ሰው account አይደለም። ሙስሊሙ የሚፈልገውን ሀሳብ በትክክለኛ ደረጃ የትኛውም ቦታ ላይ ማሰራጨት ይችላል። የትኛውም ዓለም ላይ ሆኖ የራሱን ሀሳብ መግለጽ ይችላል። እንዳይገልጽ የሚከለክለው አንድም ነገር የለም። ሊከለክሉ የመጡ ሰዎችን መከልከል እንችላለን። በክርስትና ዓለም እኮ ይነገራል። ሰይፍ ያነሳ ሰይፍ ይነሳለታል ነው አይደል? ይህን ምሳሌያዊ አነጋገር ያነሳኸው ቴሌግራም ከሆነ ቴሌግራም አነሳልሃለሁ፣ ያነሳኸው ቲክቶክ ከሆነ ቲክቶክህን አነሳልሃለሁ። ይህ አካሄድ ነው። በቃ የተቀመጠው እውነት ነው። ስለዚህ ምን መሆን አለበት? እነዛ ጥፋተኞች ይህንን እሳትን የጫሩት አሁንም ደረጃ ተቀምጠው የሰውን account ለማዘጋት ደፋ ቀና የሚሉት ምናልባትም ከነሱ በማያንስ ደረጃ እኛም ተደራጅተን መቆም እንችላለን። ለሚያጠፉ ነገር ትክክለኛ የሆነን ቅጣትን እንሰጣለን። በእስልምና ሃይማኖት ዝም ብለህ ተቀመጥ የሚባል ነገር የለም። እምነታችን ምንድን ነው? ችግርህን መከራህን ተከላከል ነው እንጂ ዝም ብለህ አንገትህን ደፍተህ ተቀመጥ የለም። ሐቁን ነው የምነግርህ ማለት ነው። ስለዚህ ሊያጠፉብህ የመጣውን ሰው ቀድመህ ታጠፋዋለህ። ማለትም ቲክቶክህን ሊያጠፋብህ ሲዘጋጅ እሱን ቲክቶክ ታጠፋበትና ትገላገላለህ። ለምንድን ነው ቴሌግራሙ በቴሌግራም ታጠፋበታል። አንተ ነገረኛ አትሁን። እኛ ነገረኞች አይደለም፣ እኛ ተንኮለኞች አይደለም። እኛ የሰውን ነገር አንፈልግም። ያለውን እውነታ ግን የራሳችን እናሰራጫለን፣ እናስተምራለን፣ እናስተላልፋለን። አትናገር የሚለውን ሰው አንደበትህን ይዛለሁ ብሎ እጁን የሚዘረጋ ሰው የእሱን አንደበት ቀድሞ መያዝ ነው። በቃ that's point። ስለዚህ ከጥፋታችሁ ታረሙ። ይሄንን ቲክቶክ ከፍታችሁ ምንድን ነው ቴሌግራም ከፍታችሁ የሰውን account ለማዘጋጀት ለማዘጋት የተሰባሰባችሁ የማንኛውም ሃይማኖት ተከታዮች ይሄ አዋጭ አይደለም። የተሸናፊ ስሜት ነው። የደካማዎች መገለጫ ነው። የሰውን account መዝጋት አንደበትን መዝጋት አይደለም። እኔ አፌን ብዘጋው ነገ በሌላ መምጣት እችላለሁ። በእጅ መጻፍ እችላለሁ። እጄን ብትቆርጥ በምላሴ መናገር እችላለሁ። ይህ መሆን አለበት። ቲክቶክን ብዘጋ በፌስቡክ እመጣለሁ። የትኛውም social መጠቀም የሚችል ሰው ነኝ። ስለዚህ ቲክቶክ ላይ አጣኸኝ ማለት ፌስቡክ ላይ አጣኸኝ ማለት አይደለም። ቲክቶክ ዘጋብኝ ማለት ምላሴን ቆረጥከው ማለት አይደለም። ስለዚህ ይሄ አዋጭ አይደለም። እንደ ኢትዮጵያ ኢትዮጵያዊ ሊያስብለን የሚችለው ተከባብረን ነው እንጂ ተቻችለን መሆን የለበትም። ተቻችሎ የደካማነት አንዱ ይወጋል፣ አንዱ ተወጊ ነው። ይሄ አያስኬድንም። ሁላችንም እኩል ተከባብረን መሄድ አለብን። የትኛውንም በስነ ምግባራዊ ሃይማኖትን በማይነካ፣ የሰውን ሃይማኖት በማያንቋሽሽ የራስን አስተምሮት ማስተላለፍ መብት ነው። ስለዚህ እኔ የእስልምናን ሃይማኖት ሳስተላልፍ የሰውን እያንቋሸሽኩ መሆን የለበትም። እኔ ቁርአንን ስቀራ የሰውን እያጣጣልኩ መሆን የለበትም። ታዲያ በዚህ መሰረት በቲክቶክ ተከባብረን የራሳችን የሆነ አስተምሮት እናስተላልፍ። ለምን ሰይጣን ይህ account አይከፍትም? I want challenge። ሰይጣን እዚህ ቲክቶክ ላይ account ከፍቶ ቢመጣ እኔ challenge ማድረግ ነው የምፈልግ እንጂ account ማጥፋት አልፈልግም። የማንንም ሰው account የማጥፋት ፍላጎት የለኝም፣ ማዘጋት ፍላጎት የለኝም። ግን ልናስተምረው የምንችለውን ያክል ደግሞ ልናስተምረው ይገባል እንጂ account ኡን ሰይጣን መጥቶ ቢከፍት I don't care it። በዛ ደረጃ ነው የምንሄደው። ስለዚህ በተቻለ አቅም የማንንም ሰው እኔ በየትኛውም ደረጃ ማንም ሰው disturb ሊያደርገኝ አይችልም። ሀሳቤን በደንብ መግለጽ የምችል ሰው ነኝና ማንም አያስጨንቀኝም። በማንም mood እንትን አያስኬደኝም እና በቻልነው አቅም እንከባበር፣ እንዋደድ። የጋራ ሃይማኖት የለንም፣ የጋራ ሀገር አለን። በዚህ ደረጃ ሀገራችንን በተሻለ ደረጃ እናሳድጋት፣ ሃይማኖታችንም እየግላችን እንኑርበት፣ እንስበክ። ሰላም አለይኩም።
Okay፣ ሰዓትን በአግባቡ ተጠቅመሃል።